ዘሩ ቀለጠ ማለት አሁን ነው። እንዴት ቀለበት ለሩታዬ እንዴ? ቀለበት እኮ አላት እኮ፣ ቀለበትና አይታይህም እንዴ? ቀለበት እንዴት ልታደርግላት ትንበረከካለህ? ዳኒ በህግ መያዝ አለበት ብዬ ነው የማምነው።
ድረስ ገብቶ ቤት ያየው ሰው ነገ መኝታ ቤት ገብቶ ባየው እሱን አስወጥቼ እሷን ሽሩሩ ማለት ነው ያለብኝ። ከዚህ በላይ ልታገሰው አልችልም። እኔ አሁን እሱ ወይ ተጣልቼው ወይ የሆነ ነገር አድርጌው እኔን የሆነ ሰበብ ውስጥ ሊያስገባኝ ወይም የሆነ ነገር ነው እየሞከረ ያለው።
ሩታ ነው የምላት፣ ግድ የለም። አሁን እሱ ከአንተ ጋር ተቀናቃኝ ነው ያልገባህ ነገር።
ሂድ ሂድ፣ በጣም አመሰግናለሁኝ።
እኔ አሁን እኮ አልፈልግም።
አይደለም በቃ ሁሉም ሰው እየመጣ ለእኔ ምንም የሚያዝን ሰው የለም እዚህ ጋር ማለት ነው። እንዴ እኔ እሺ ምን አድርግ ነው የምትሉኝ ከዚህ በላይ?
እዚህ ያወራው እኮ
ረሞ በእግዚአብሔር ካሜራ አጥፋና እኔ ሌላ ነገር ከማወራ ማለት ነው ካሜራ አጥፍታ ያለኝ ወይ አውራኝ ወይንም ደግሞ ሂድልኝ በቃ አንተ ራስህ ማለት ነው። ጨነቅ የለብህም፣ ቤተሰብ መጨነቅ የለባችሁም። እኛ ሰላም ነን፣ በቃ እሺ ሰላም ነን።
ሰላም ማለት እኛ እንደ ጻል ልጅ እየሸወርከን ነው።
እኔ ሩታ መቼም አልጠላትም ረሙ፣ መቼም ልጠላትም አልችልም። ከውስጤም ደግሞ ማትወጣ ሴት ብትኖር ሩታ ነች። ረጋግቷት አንዋር ይዣት ልመጣ ስል ማለት ነው ምን እንዳለችኝ ታውቃለህ? ብቻዬን ነው መኖር የምፈልገው ነው ያለችኝ። እዚህ ቤት አልገባም ነው ያለችኝ። እግዚአብሔር እኔና እሷን አንድ ላይ ያደርግ፣ ከፈለገ አንድ እንሆናለን። በቃ እስከ ዛሬ ድረስ እሷ ላይ ያላየሁትን ነገር አሁን ላይ ሲነገረኝ በጣም ቅስሜ ተሰበረ። መጣክ ስላለህ አይደለም፣ በጣም ነው የምወዳት፣ በጣም ነው የማፈቅራት። ብዙ ነገር ለእኔ ሆናልኛለች፣ ብዙ ለእኔ ዋጋ ከፍላልኛለች ከምልህ በላይ ማለት ነው።
ያስቻለው እንቁላል ይሄዳል። እኔን ወንድሜ፣ እኔ ላልቅስልህ፣ እኔ ላቀርቅርልህ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እንደ ሰማይ ከዋክብቱ እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ በ like ና በ share በ comment አበረታቱኝ እላለሁኝ። በመጀመሪያ እንዳሰማኋችሁ አብርሽዬ በጣም ልብ የሚሰብር ነገር ሁሉም ሰው እኔን ነው እያለ ያለው። ስለዚህ ሩታ ለኔ ባለ ውለታዬ ናት። ስለዚህ እኔ ምንም አልገፋኋትም፣ ግን እቤት እንዴት አንድ አባዋራ ቤት እንዴት ወንድ ታስገባለ ብዬ በስሜት ተናግሬያታለሁኝና ይቅርታ ብሏል። ዛሬም እንግዲህ አብርሽዬ የይቅርታ ልብ ያለው ወንድማችን፣ ሁሉም ሰው በአብርሽ ላይ ተነስታችሁ ስትጨፍሩበት የነበረ አብርሽን ስሜታዊ ከአንድም ሁለት ከሁለትም ሶስት እያለ ቪዲዮ እንዲሰሩ አድርጋችሁታል። ይሄም ማን ነው? ከቲክቶክ እና ከ social media የተለያዩ commentator ኦችን በመስማት አብርሽ በጣም በመናደድ ያንን ነገር አድርጎታል። አሁንም አብርሽ ለብዙ ሳምንታቶች ስልክ አላነሳ ያለ ወንድማችን ዛሬ ስልክ አንስቶ ያለሁበት ቦታ እንዲህ እንዲህ ነው፣ እኔ ጥፋቴ ከሆነ ይቅርታ እላታለሁ ሩታን ብሎ እንግዲህ ስልክ አንስቶ ተናግሯል ማለት ነው። አብርሽዬ ስልክ ዛሬ ስላነሳህልን እናመሰግናለን ወንድማችን። እንግዲህ ሰላም እንደሚፈጠር ጠብቁ ማለት ነው። አብርሽ ሩታን ይቅርታ እጠይቃታለሁ ብሏል። እኛም እንግዲህ ያስተላለፍነው መልእክታችን የማንም መነገጃ አትሁን አብርሽዬ፣ እናንተ ፍቅረኛማቾች ናችሁ። ከፍቅርም አልፎ ባለትዳር እንግዲህ ቀለበት የታሰረላት እህታችን ናት። ሰርጋችሁ ደግሞ በጉጉት እየጠበቅን ነው ስንል እኛም እንዲሁም audience ኦቻችን መልእክት ለአብርሽ በማስተላለፍ እና እንዲሁም ለተለያዩ ወገን ዘመዶቹ በማድረስ ይሄንን ሰምተናል ማለት ነው። እናመሰግናለን አብርሽዬ፣ ስልክ ማንሳትህ ትልቅ ክብር ነው። ክበርልን፣ እናመሰግናለን። ስለዚህ አሁንም ቢሆን ረሙ እንዳለው ይሄ ነገር መስተካከል አለበት፣ ወደ ሰላማቸው መመለስ አለበት ነው የምንለው። እኛም አብርሽም እሺ አስተካክላለሁኝ ብለዋል፣ ስልክ አንስቷል። ሁላችሁም እንኳን ደስ ያላችሁ ብያለሁ። ያልሰማችሁ ልጆች ስልክ ዛሬ አብርሽ አንስቶልናል ማለት ነው። እናመሰግናለን አብርሽዬ። አሁንም ጥላት እርር ይበል ማለት ነው። መቼም ሰው ብዙ ጉድጓድ ይቆፍራል። እናንተ ጉድጓድ ቢቆፍሩም ግን ፈጣሪ አለላቸው በመካከላቸው። ዳኒ ደግሞ የስራህን ይስጥህ። ዳኒና ጽጌ ሪያል ሾው ይሄንን ሁሉ እንዲያደርጉ ያደረጓቸው አብርሽና ሩታ ምስኪን ስለሆኑ በእነሱ ላይ ይሄንን መቀመቅ አስገብቷቸው ሩታም እዛ ቤት ለምን ሄደች ሊያገባት ነው ምናምን ለምትሉ ማንኛውም ሰው ያለችው እሷ ሁለተኛ ፎቅ አብርሽ ከተከራዩበት ሁለተኛ ፎቅ ላይ ናት። እዛ ቤቷ ሄደው ነው እንጂ የነ ጽጌ ሪያል ሾው ቤት አይደለም። ሁላችሁም እወቁ። ዳኒ ግን በጣም ባለጌ ነህ፣ በሰው ትዳር ውስጥ መግባትህ ማለት ነው። በጣም እንግዲህ ልብ ሰባሪ። ሩታዬም እኔ አብርሽን ወደዋለሁ እያለች ነው። ተቃጠሉ። አዲስ ቪዲዮ እንጠብቃለን እንላለን። መልካም።